ወዳጃችን፣ ያልታደለ ከንፈር ሳይሳም ያረጃል ይላል የኛ ሰው ሲተርት። ምን ከንፈር ብቻ፣ ያልታደለ ፍራፍሬም ሳይሳም ሊበላ ይችላል ሳይሉ አልቀሩም ቻይናውያን ፍራፍሬ ሸማቾች። ለምን እንዲያሉ ጥያቄዎት ከሆነ፣ ሰሞኑን በኮረዳዎች የተሳመ ፖም ቻይናውያን የፍራፍሬ ሸማቾችን ቀልብ ገዝቶ ወደ ገበያ እንዲያቀኑ እያደረጋቸው በመሆኑ ነው ይሎታል ኦዲቲ ሴንትራል ድረገጽ። ነገሩ እንዲህ ነው። ምርቶቻቸውን በኢንተርኔት የሚያገበያዩ ነጋዴዎች ናቸው እንዲህ ያለውን የንግድ ሀሳብ ያፈለቁት። እናም በርከት ያሉ የፖም ፍሬዎችን ሸክፈው ወደ ሲሹዋን ሳውዝ ዌስት የሲቪል አቪዬሽን ሙያ ኮሌጅ ጎራ አሉና ለኮሌጁ ኮረዳ አሰልጣኞች ተጨማሪ ገቢ ማግኛ ቀላል ስራ ይዘንላችሁ ነው የመጣነው ሲሉ እነዚህን የፖም ፍሬዎች እሟ እያደረጋችሁ ሳሟቸው፣ አደራ ስትስሟቸው ግን የከንፈራችሁ አሻራ በፖሙ ላይ እንዲቀር ይሁን ብለው ጉብላሊቱን ሰብስበው ይህንን የታደለ ፖም ያስሙት ይጀምራሉ። እናም እነዚህን የፖም ፍሬዎች ይዘው ወደ ገበያ መውጣት። በተለያዩ ማስታወቂያዎችም የበረራ አስተናጋጆቹ ቆነጃጅቶች ፖሞችን በከንፈሮቻቸው ሲዳስሱ በሚያሳዩ ፎቶዎች ማን ነው ይሄንን የተሳመ ፖም ጉርስ የሚያደርገው እያሉ ይሄንን ቻይናዊ ሸማች እንቁልልጭ ማለት። ይህን ጊዜ ነው እንግዲህ ያልታደለ ከንፈር የሚለው ብሂል የደረሰበት ቻይናዊ ሳይሆን አይቀርም ከያለበት ብቅ እያለ የተሳሙ ፖሞችን መግዛት የተያያዘው። የአንዲት ጉብል ከንፈር ያረፈበት ፖም ታዲያ ከሌሎች መሳም ካልታደሉት የፖም ፍሬዎችም ይሁን ከሌሎች ፍራፍሬዎች ሲነጻጸር ዋጋው ዳጎስ ያለ ነው። አንድ በበረራ አስተናጋጅ የተሳመ ፖም ገዝቶ ለመግመጥ እንደ ከንፈሩ ሁኔታ ይሁን አሊያም እንደ ጉብሏ ቁንጅና አሊያም እንደ ፖሙ መጠንና አይነት ልዩነቱ በቅጡ ባይታወቅም ከ30 ብር እስከ 400 ብር ገደማ ሆጭ ማድረግ ይጠይቃል። እስከ 500 በሚደርሱ ቆነጃጅቶች የተሳሙ ፖሞች አሉን የሚሉ ነጋዴዎች ያሉ ሲሆን ይዘዙን፣ ባሻዎት መንገድ አስመን እንደ ፍላጎቶት እናስተናግዶታለን የሚሉ ነጋዴዎችም አልጠፉም። አንድ ነጋዴ በጉዳዩ ላይ ተጠይቆ ሲመልስ ታዲያ እኛ የሲሹዋን ሳውዝ ዌስት የሲቪል አቪዬሽን ሙያ ኮሌጅ ሰዎች ነን። እናም በበረራ አስተናጋጆች የተሳሙ ፖሞችን ሽጠን የምናገኘውን ገንዘብ ለዩኒቨርሲቲ ተማሪዎች አዳዲስ ግኝቶችና የስራ ፈጠራዎች መደጎሚያ እንዲሆን በማድረግ ተማሪዎች የወደፊት ህልማቸውን እውን እንዲያደርጉ ለመርዳትና በሌላ በኩል ደግሞ አረጋውያንን ለመጦር የሚውል ነው ሲል ነው የተናገረው። ወዳጃችን፣ በእርግጥ የዩኒቨርሲቲ ተማሪዎችን መደጎሙም ሆነ አረጋውያንን መጦሩ የሚደገፍ ተግባር መሆኑ እንዳለ ሆኖ አሁን ማን ይሙት የፖም ፍሬ የተሳመም ያልተሳመም ቢሆን በፖም ፍሬው ላይ የሚጨምረው ነገር አለ? ደግሞስ ቢሳምስ ለቅለቅ ሳያደርጉ ላይበሉት ነገር። በሌላ መልኩ ካየነው ደግሞ ማን ይሳመው ማን መች በቅጡ ይለያልና ነው ቻይናውያን ሸማቾች እንዲህ መሆናቸው። ምናልባት ግን ያው መቼስ ያልታደለ ከንፈር ነገር ሆኖባቸው ተቸግረው ሊሆንም ይችላልና ነገሩን እንዲያው ጉድ እኮ ነው እናንተዬ ብለን ማለፉን መርጠናል።